ጤና ይስጥልኝ በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን ዋላችሁ? ዛሬ ይዤላችሁ የመጣሁት ስለ ጻድቁ ኖህ ነው። ኖህ ማለት ኖሃ ረዘመ ካለው የግዕዝ ግስ የተገኘ ሲሆን ረዥም ማለት ነው። አንድም ኖህ ማለት እረፍት፣ ደስታ ማለት ነው። ይህም የተባለበት ምክንያት ኦሪት ዘፍጥረት ምዕራፍ 5 ከቁጥር 29 ስሙንም ከስራዬ ከእጄ ድካምና እግዚአብሔር ከረገማት ምድር ይህ ያሳርፋት ዘንድ ብሎ አለው ሲል ኖህ ብሎ ጠራው። በሌላ በኩል ደግሞ ሁልቅ ወይንም ቁጥር ማለት ነው። ኖህ የአዳም 10ኛ ትውልድ ሲሆን አባቱ ላሜህ እናቱ ቤቴናስ ይባላሉ። ኖህ 500 ዓመት በድንግልና ከኖረ በኋላ የአቡዘርን ልጅ አምዛራን አገባ። ከእርሷም ሴምን ካምንና ያፌትን ወለደ። ከዚህ በኋላ ጌታ ሊቀ መላእክት ሱሪያልን ልኮ ምድርን በማየ አይህ ላጠፋ ነውና መርከብን ስራ ከሰሙህም ለህዝቡ ንገራቸው አለው። ማየ አይህ ማለት የጥፋት ንፍር ውሃ ማለት ነው። ስንት ዘመን ቀርቶታል አሉት። 120 አላቸው። አንተ ራስህ ዛሬ ጀምረህ ስራ፣ እኛ ግን በ100 ዘመን ተጫውተን በ20 እንሰራለን አሉት። እርሱ ግን ጌታ የተናገረውን አያስቀር ብሎ መላእክት ከገነት ቀሊላን ዕፀው እያመጡለት እለቱን ስራ ጀምሮ ዓመታት በሚቆጠርበት በሁለተኛው ኢዮቤልዩ በአምስተኛው ሱባኤ በአምስተኛው ዓመት እንዳዘዘው ሁሉ መርከብን ሰርቶ ጨርሷል። መርከብን ሰርቶ ጨርሷል። ሲሰራትም ቁመቷን 300 ክንድ፣ ወርዷን 50 ክንድ፣ ሞላላነቷን 30 ክንድ፣ ክፍሏን ሶስት አድርጎ ሰርቷታል። ሶስት የመሆኗ ሚስጥር በእመቤታችን በቤተ ክርስቲያንና በመስቀል ያለው ተዛምዶ በእመቤታችን በስጋ በነፍስ በልቦና ንጽሕት የመሆኗ ምሳሌ ነው። በቤተ ክርስቲያን መርከቧ አንድ መሆኗ የቤተ ክርስቲያን አንድ የመሆኗ ምሳሌ ነው። በመስቀል ያለው ተዛምዶ ደግሞ ኖህ መርከብን ሰርቶ ከጥፋት ውሃ እንዳዳነ መስቀልም ዓለምን ወይንም የሰው ልጆችን ከሲኦል የማዳን ምሳሌ ነው። ሰርቶ ሲፈጽም ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ጥንድ መልአኩ በአውታረ ነፋስ እየሰበሰበ ሰብስቦ እያቀረበለት አስገባ። እሱም ሚስቱን ሶስቱ ልጆቹንና ሚስቶቻቸውን ይዞ ስምንት ራሱን ሆኖ ገባ። ወንዶችን በቀኙ ሴቶችን በግራው አጽመ አዳምን በመካከሉ አድርጎታል። ማየ አይህ ከላይ በሰባት ከታች በሰባ አይነት 40 መዓልት 40 ሌሊት ዘነበ። መርከቢቱ እየተንሳፈፈች 15 ክንድ ያህል ከፍ ከምድር 15 ክንድ ያህል ከምድር ከፍ አለች። በውጭ ያሉት ሁሉ ግን ሁሉም ጠፍተዋል። ፈጥሮ ማጥፋቱ ስለምንድን ነው ቢሉ ፍዳቸው ነውና ደቂቀ ሴት ከሴት ርቀው ንጽህ ሆነው በምስጋና ንጽህ ጠብቀው በምስጋና ጸንተው በደብር ቅዱስ ሲኖሩ አንድ ቀን አንዱ ለተልእኮ ደቂቀ ቃየል ካሉበት ምድረ ፋይድ ወርዶ ሳለ ደቂቀ ቃየል እንደ እንስሳ ሲሆኑ ሲበድሉ ይልቁንም አለቃቸው ኑሄም በመሃል ሁና ከበሮ ይዛ እየጨፈረች አይቶ በዝሙት ተነደፈ። ወደ ወገኖችም ተመልሶ ስጋችን ከአጥንታችን ጋር ከመጣበቁ በቀር ቅዱስ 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 ማለታችን ምን ጠቀመን? ኑሮንስ የሚኖራት ደቂቀ ቃየል ናቸው አላቸው። ከዚያ ሆኖ ቢያዩ እርስ በርሳቸው ይንጠላጠላሉ። ኑ ስማዚያስ በዚህ የመጣው ዕዳ ፍዳ በእኔ ይሁን ብሎ ተማምለው ወረዱ። አብረው በደሉ፣ አመነዘሩ። ከዚህ በኋላ ከነርሱ የሚወለደው ረዥሙ በፀሐይ አብስሎ የሚመገብ አጭሩ በሽምብራ ጥላ የሚጠለል ሆነ። ከረዥሞቹ አንዱ ረአይት ነው። ይህም ከፀሐይ ጋር ሆኖ አብሮ ሲሮጥ ውሎ መስኮቷን ያዘባት። ስትገባ እንደ እሳት አቃጠለችው። ለቆላት ገባች። ዋዕይ ተስመው ከውቅያኖስ ውሃ ተጎንጭቶ ስንዝር ያህል አጉድሎለታል። ከዚህ በኋላ ወጥሮ የማያስገደው ቢሆን መልአኩ ሆዱን በጥቶታል። ከሆዱ የፈሰሰ ውሃውም እንደ ጎርፍ ሆኖ 70 ሰው አጥፍቷል። ከዚህ በኋላ እያመነዘሩ እርስ በርሳቸው እየተገዳደሉ በኃጢአት ጸንተዋልና በዚህም ምክንያት አጥፍቷቸዋል። ከዚህ በኋላ ውሃው እየጎደለ ሲሄድ መርከቢቱ በደብረ አራራት አረፈች። ከ40 ቀን በኋላ ኖህ የውሃውን መጉደል እንዲያይ የውሃው መጉደል እንዲያይ ቁራ ላከው። እርሱም ብስባሹን ፍርስራሹን ሲለቅም በዚያው ቀረ። ርግብን ላካት፣ እሷም ማረፊያ አጥታ ተመልሳ መጣች። በሰባተኛው ቀን መልሶ ላካት። የውሃውን መጉደል ለማብሰር በአፏ የወይራ ቅጠል ይዛ ተመለሰች። በሶስተኛም ላካት፣ ውሃ ፈጽሞ ደርቆ ነበርና አልተመለሰችም። ከዚህም በኋላ ጌታ ኖህን ከመርከብ ውጣ አለው። ኖህም ከመርከብ ወጣ። ከመርከብ ከወጣ በኋላ መስዋዕት ሰዋ። ብዙ ተባዙ ምድርንም ሙሏት አለ። ጌታዬ የኔ ልጆች ኃጢአት መስራት አይተውምና ፈርደህ ልታጠፋቸው መብዛቴ ለምኔ ነው አለ። ከዚህ በኋላ ጌታ ዳግመኛ ምድርን በንፍር ውሃ እንዳላጠፋ ደመና በዞረ ጊዜ በአራት ህብር አድርጌ ቀርጬ አሳይሃለሁ ብሎታል። ከዚህ አሳይሃለሁ ብሎታል። ኖህ ከ3 ዓመት በኋላ ኖህ የወይን ጠጅ ጠጥቶ ሰከረ። እርቃኑን ጥሎ ሳለ ካም አይቶ ስቆ ወጥቶ ለሴምና ለያፌት ነገራቸው። ልብሳቸውን ጋርደው የኋሊት ገብተው አለበሱት። ከዚህ በኋላ ኖህ ከስካሩ ተመልሶ ተነስቶ ካም ያደረገበትን ሴምና ያፌት ያደረጉለትን አውቆ እግዚአብሔር የያፌት አውራጃ ያስፋ በሴምም ቤት ይደር ብሎ ሲመርቃቸው ካምን ከነአን ለወንድሞቹ ተገዢ ይሁን ብሎ ረግሞታል ማለት ነው። መልአኩንም እንደ ዳኛ አድርጎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት ግራግራውን ለካም መሃሉን ለሴም ርስት አድርጎ አካፍሏቸዋል። ከዚህ በኋላ ኖህ በ950 ዓመቱ በሰላም አረፈ። የእረፍቱ መታሰቢያ ጥር 6 ቀን ይውላል። የጻድቁ ኖህ ረድኤትና በረከት ይደርብን። እንግዲህ የእግዚአብሔር ቤተሰቦችና ልጆች የሁል ጊዜ መልእክታችን የሚሆነው መጽሐፍትን አንብቡ፣ መምህራንና ሊቃውንትን ጠይቁ፣ ስለ ቤተክርስቲያን ስርዓተ ትምህርትና ስለ ሰማዕታት ታሪክ እወቁ።